ሰላም ጤና ይስጥልኝ። እንዴት ናችሁ? ዶክተር ዮናስ ነኝ። ስለ አእምሮ ጤና እንወያያለን። ለዛሬ ይዤላችሁ የመጣሁት ርዕሰ ጉዳይ በቶንሲል ምክንያት የሚከሰት የአእምሮ ህመም ወይም በእንግሊዝኛው pediatric autoimmune neuropsychiatric disorder የሚባለውን ይሆናል። በቶንሲል ምክንያት እንግዲህ የልብ ህመም እንደሚመጣ ይታወቃል። Rheumatic heart disease ይባላል። እንዲሁም ደግሞ አልፎ አልፎ በቶንሲል ምክንያት የኩላሊት ህመም ሊመጣ ይችላል። ይሄ post streptococcal glomerulonephritis እንለዋለን። ለዛሬ እኔ ይዤላችሁ የመጣሁት በቶንሲል ምክንያት ስለሚከሰት የአእምሮ ህመም ይሆናል ማለት ነው። አንድ ጊዜ የግል ክሊኒክ እየሰራው አንድ ታካሚ ይመጣል እና የ OCD ምልክቶች አሉበት። በቃ ታጠብ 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 እያለ የሚነዘንዝ ስሜት፣ ከዛ ደግሞ እጁንም መታጠብ ግዴታ ነው። በቃ ብዙ ሰዓት ያጠፋል እዚህ ላይ። ይሄ OCD የምንለው ህመም ነው ማለት ነው። ቃለ መጠይቅ እያደረግኩለት መሀል ላይ ድንገት እንደዚህ የሚል እንቅስቃሴ ነገር፣ ምንድን ነው ይሄ ያልኩት እንቅስቃሴ። ከዛ ላይ አሁን እንዲህ እንዲህ አልፎ አልፎ እኮ ያደርገኛል አለ። ይሄ እንግዲህ በሕክምናው አጠራር motor tic እንለዋለን። ሰዎች ሳይፈልጉት አካላዊ እንቅስቃሴ ሲስተዋልባቸው ለአጭር ጊዜ የሚቆይ ነው። ህመም የለውም፣ ራሳቸውን አይስቱም፣ ግን የተለያየ እንቅስቃሴ ሊያደርጉ ይችላሉ ማለት ነው። ልክ እንደዛ ያንን ምልክት ሳይ OCD ው ከዚህ ነገር ጋር የተያያዘ ይሆናል እንደሚል ሀሳብ መጣልኝ እና ጠየቅኩት። እንዴት ነው ህፃን ያለ ቶንሲል ያም ነበረ ወይ ስለው፣ እንዴ በጣም ቶንሲል ተደጋጋሚ ከመታመም የተነሳ ቶንሲሌን አስወጥቻለሁ ጭራሽ አለኝ። ልክ እንደዛ ሲለኝ ይሄ ከቶንሲል ጋር ተያይዞ የሚመጣው የአእምሮ ህመም ይሆን ወይ የሚለው አእምሮ ላይ መጣ ማለት ነው። So ስለ እሱ ጥቂት ነገሮችን እላችኋለሁ ማለት ነው ዛሬ። እንግዲህ pediatric autoimmune neuropsychiatric disorder የምንለው ከቶንሲል ጋር ተያይዞ የሚከሰት የአእምሮ ህመም ነው። በውስጡ የመጀመሪያው OCD አለው። OCD ማለት ከዚህ በፊት ቪዲዮ ሰርቼለታለሁ። ተደጋጋሚ የሚነዘንዝ ሀሳብ፣ ስቶቡን ዘግታል አልዘጋም፣ ዘግታል አልዘጋም፣ በሩ ቆልፋል አልቆለፍክም፣ ወይም ደግሞ ከመታጠብ ጋር የተያያዘ ሲሆን ታጠብ ታጠብ ታጠብ፣ ቆሻል፣ ያንን ነካ፣ ታጠብ የሚል ስሜት፣ ከዛ እሱን ተከትሎ ደግሞ ያው check ማድረግ ወይም ደግሞ መታጠብን የሚያስከትል አንድ ምልክት ይኖረዋል ማለት ነው። ሁለተኛው ሞተር ምልክቶች ምንለው ይሄ የአካል እንቅስቃሴ motor tics መኖር፣ ከዛ ባሻገር ደግሞ ስሜት ላይም የስሜት መለዋወጥ mood dysregulation ይኖራቸዋል ይሄ ምልክት ያላቸው ሰዎች ማለት ነው። እንግዲህ ከቶንሲል ጋር የተያያዘ ነው ብሎ በትክክል ለማረጋገጥ ቶንሲሉ ላይ ኢንፌክሽን መኖሩ በላብራቶሪ መረጋገጥ ይቻላል። ቅድም የነገርኳችሁ እንግዲህ ታካሚ ያየሁት ላይ እሱን ማረጋገጥ አልቻልንም። የቆየ ነገር ነው፣ ግን historically ግን ቶንሲል በተደጋጋሚ ሲታመም እንደነበረ ተናግሯል ማለት ነው። So እንግዲህ pediatric autoimmune neuropsychiatric disorder የምንለው PANDAS የምንለው disorder ሕክምና አንዴ ከታመሙ በኋላ ሰዎች ያው ለ mood ህመም ካላቸው ለሱ የሚሆን መድኃኒት፣ ለ OCD ደግሞ OCD ውን ለመከላከል እናደርጋለን። ግን በዋናነት መከላከል የሚያስፈልገው ምንድን ነው? ቶንሲል ሲያም አንዳንድ ጊዜ በቃ ዝንጅብል ጠጡበት ይባላል። አንዳንድ ሰዎች ደግሞ ኮረሪማ የሚያስሩ ሰዎች አሉ ለቶንሲል ህመም ማለት ነው። እንደዛ ከማድረግ ይልቅ አንቲባዮቲክ ቶሎ ሰዎች ከታከሙ የልብ ህመምን መከላከል ይችላሉ። ከቶንሲል ጋር ተያይዞ የሚመጣውን የኩላሊት ህመም መከላከል ይቻላል። እንዲሁም ደግሞ ከቶንሲል ጋር ተያይዞ የሚከሰተውን የአእምሮ ህመም መከላከል ይቻላል ማለት ነው። So እንግዲህ ለዛሬ ይዤላችሁ የመጣሁትን ጨርሻለሁ። በሌላ ቪዲዮ እንገናኛለን። ጥያቄ ካላችሁ፣ ስለ አእምሮ ሕክምና ደግሞ መረጃ ማወቅ የምትፈልጉ ከሆነ በፌስቡክ Mental Wellness የአእምሮ ጤና ላይ inbox ብታደርጉ ምላሽ ሰጣችኋለሁ። ሁልጊዜ እንደምለው ያለ አእምሮ ጤና ጤና የለም። ደህና ሁኑ።